በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ ሰላም ለእናንተ ይሁን። በዚህ ክፍለ ጊዜ ሁላችሁም እንደምታውቁት አባላት ለሚያቀርቡት ጥያቄ መልስ የምንሰጥበት ክፍለ ጊዜ ስለሆነ አሁንም ከአንድ አባላችን ለቀረበው ጥያቄ የሚከተለውን መልስ ስለሰጠንበት እንድትከታተሉ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። በዐቢይ ጾም ስንማር ሙሴም ኤልያስም ኢየሱስ ክርስቶስ 40 ቀን 40 ሌሊት ሲጾሙ ከቆሙ ሳይቀመጡ ከዘረጉ ሳያጥፉ ጾመውታል። ግልጽ ያልሆነልኝ ነገር አንደኛ ሙሉውን ጾም ጊዜ ቆመው እጃቸውን ዘርግተው ነው የጾሙት ማለት ነው። ሁለተኛ አንደኛ በሰዓት እየተመገቡ ነው የጾሙት ወይስ 40 ቀን ሙሉ ከእህል ውሃ ተከልክለው ነው? ስለምትለግሱኝ ትምህርት በቅድሚያ አመሰግናለሁ ይላል። ባጭሩ ስለ ጾም እና በጾም ጊዜ ስላለው አፈጻጸም በሚመለከት ነው የጠየቁት። እንግዲህ ምሳሌ ያደረጉት ሙሴም 40 ቀን ጾሟል፣ ኤልያስም 40 ቀን ጾሟል፣ ጌታችን መድኃኒታችን ኢየሱስ ክርስቶስም 40 ቀን ጾሟል። ስለዚህ ሙሉ ጊዜ የጾሙን ቀን እጃቸውን ዘርግተው ነው ወይ የጾሙት የሚል ነው። ስለ ሙሴም ሆነ ስለ ኤልያስ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ የ40 መዓልትና የ40 ሌሊት የጾም ጊዜ ምን እንደሚመስል በመጽሐፍ ቅዱስ ክፍል ታሪኩ ዘርዘር ብሎ እዚያው ላይ ስለተመዘገበ እሱን ማንበብ እንችላለን። ሙሴ በእግዚአብሔር እጅ የተጻፈውን የሕጉን ጽላት ወይም አስርቱ ቃላተ ኦሪት የተጻፉበትን ጽላት ለመቀበል እግዚአብሔር ወደሚያሳየው ወደ ታላቁ ተራራ ከሕዝቡ ተለይቶ ሲወጣ ንጽሕናውን ቅድስናውን ጠብቆ ከፈጣሪው ጋር ሊነጋገር የእግዚአብሔርን ክብር በተራራው ላይ ሊያይ የእግዚአብሔር ጥሪ ደርሶት በወጣ ጊዜ 40 ቀንና 40 ሌሊት እንደጾመ በኦሪት ዘዳግም ምዕራፍ 9 ቁጥር 9 እና 19 ላይ እናገኘዋለን። እዚያው ላይ ቃሉ እንደሚነግረን 40 ቀን 40 ሌሊት ሙሴ እንደጾመ ቃሉ ይናገራል። እንዲህ በማለት የድንጋዩን ጽላቶች እግዚአብሔር ከአንተ ጋር የተማማለባቸውን የቃል ኪዳን ጽላቶች እቀበል ዘንድ ወደ ተራራ በወጣው ጊዜ በተራራው 40 ቀንና 40 ሌሊት ተቀምጬ ነበርን። እንጀራ አልበላሁም፣ ውሃም አልጠጣሁም ይላል። እንዲሁም ስለ ሰራችሁት ኃጢአት ሁሉ እርሱንም ለማስቆጣት እርሱንም ለማስቆጣት በእግዚአብሔር ፊት ክፉ የሆነውን ነገር ስላደረጋችሁ እግዚአብሔር ሊያጠፋችሁ ከተቆጣባችሁ ከቁጣውና ከመዓቱ የተነሳ ስለፈራው እንደ ፊተኛው በእግዚአብሔር ፊት 40 ቀንና 40 ሌሊት ወደኩ፣ እንጀራ አልበላሁም ውሃም አልጠጣሁም ይላል ቁጥር 19 ላይ በድጋሚ። ስለዚህ በአጭሩ ሙሴ 40 ቀንና 40 ሌሊት ሳይበላ ሳይጠጣ እንደጾመ ቃሉ ያሳየናል። ከምንም በላይ እኮ በእግዚአብሔር እጅ የምንበላው መንፈሳዊ ምግብ ሁለተኛ ስጋዊ ምግብ እንዳያስፈልገን ሁሉ የሚያስችል ነው። ብዙ ጊዜ ሰው የሚጨነቀው በመብላትና በመጠጣት ወይም በስጋዊ ምግብ እንደሚኖር ስለሚያምን ሁሉም ሰው ማለት ነው የእግዚአብሔርን ቃል እንደ ምግብ ስለማንቆጥር ከእግዚአብሔር የሚገኘው በረከት ከምግበ ስጋ እንደሚበልጥ ስለማናቅ ስለማናምንም በራሳችን ድካም በራሳችን መውጣት መውረድ ያውም ለጤና የማይስማማንንና ብዙ የጤና ችግር የሚያመጣብንን ምግብ በልቶ በመኖር ብቻ ስለምናምን እንዴት ሊሆን ይችላል የምንል ብዙዎች ልንሆን እንችላለን። ግን እግዚአብሔር ሰዎችን የመላእክት ምግብ በልተው እንዲኖሩ ሁሉ በመንፈሳዊ ሕይወት እንዲኖሩ ያስቻላቸውን እንመለከታለን። እስራኤል ዘሥጋም ቢሆን በስደት ወይም ደግሞ በጉዞ ላይ ሳሉ አንድ ቀን ሳይወጡ ሳይወርዱ ሳይቆፍሩ ሳያጭዱ የመላእክትን እንጀራ የሰው ልጅ በላ እንደተባለው ከሰማይ መና ወርዶላቸው ከደረቅ አለት ውሃ ፈልቆላቸው እነሱ ያልደከሙበትን የእረፍት ምግብ እንደመገባቸው እናያለን። ስለዚህ በእግዚአብሔር የማይቻል ነገር የለም። ጥያቄያችን ባጭሩ ኤልያስም ቢሆን ከዚያ ከክፉ የእስራኤል ንጉሥ ከአክዓብ ሸሽቶ ወደ ተራራ በወጣ ጊዜ 40 ቀንና 40 ሌሊት ሳይበላ ሳይጠጣ ለመክረም እግዚአብሔር ያስቻለው መሆኑን እንመለከታለን። 40 ቀንና 40 ሌሊት ሳይበላ ሳይጠጣ፣ አንድ ቀን በበላው አንድ ቀን በጠጣው። ስለዚህ የምትሄድበት ቦታ ወይም ሀገር የምትቆይበት ጊዜም በጣም ረዥም እና ሩቅም ስለሆነ እስከምትጠግብ ብላ ተብሎ በእግዚአብሔር በተነገረው ትእዛዝ መሰረት አንድ ቀን የበላው ምግብ 40 ቀንና 40 ሌሊት ለመቆየት እንዳስቻለው በአንደኛ ነገሥት ምዕራፍ 19 ቁጥር 7 ጀምሮ የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያ ምግብ በዚያ አንድ ጊዜ በበላው ምግብ ማለት ነው ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። በአንደኛ ነገሥት ምዕራፍ 19 ቁጥር 7 እና 8 ላይ ያለው ቃል ነው ማለት ነው። ስለዚህ ኤልያስም እንደዚህ እና አንድ ጊዜ በተበላው ምግብ እንግዲህ 40 ቀን መቆየታቸውን ጌታችን ኢየሱስ ክርስቶስም ራሱ በቅዱስ ወንጌል በተግባር ሰርቶ ያሳየን ስለሆነ 40 ቀንና 40 ሌሊት ምንም ሳይቀምስ እንደ ጦመ ግን 40 ቀንና 40 ሌሊት ሲጾም ግን በለበሰው ስጋ በተዋህደው ስጋ ረሃብ የማይሰማው መጠማት የማይሰማው ሆኖ አይደለም። የጾመው በስጋው ነው። ያ የሚጾመው የስጋ ባህሪ ነው። በእርግጥ የመለኮት አካልም የመለኮት ባህሪም ከስጋ ባህሪና ከስጋ አካል ጋር ተዋህዶ ቢሆንም ግን ጾመ፣ ጸለየ፣ ሰገደ፣ ተራበ፣ ተጠማ፣ ተቀመጠ፣ ተነሳ የምንለው የሚስማማው ለስጋ ባህሪ እንጂ ለመለኮት ባህሪማ ሁሉ ኢምንት ነው። መለኮት አይጾምም፣ አይጸልይም፣ አይሰግድም። እነዚህ ሁሉ ለመለኮት ባህሪ የሚስማሙ አይደሉም። የሚሰግደውን፣ የሚጾመውን፣ የሚጸልየውን የሚያበረታ፣ ኃይል የሚሰጣ፣ ጽናት የሚሰጣ፣ የአገልግሎት ዋጋ የሚከፍል እንጂ መለኮት። በዚህ ምክንያት ጌታችን ኢየሱስ ክርስቶስ ሳይርበው ሳይጠማው ቀርቶ አይደለም። 40 ቀንና 40 ሌሊት ግን አልበላም አልጠጣም። ይህንንም ሰይጣን በአቅሙ እንኳን በዚያ በክፋት ሐሳቡ በጎ ሐሳብ የሌለበት ዲያብሎስ የተሰጠችው ሐሳብ አንዲት ናት። ያችም ክፋት የሚያመነጭባት ሕሊና ናት ያለችው። በዚህም እንኳን ተረድቶ ስለዚህ መራብ መጠማቱን ተረድቶ ልፈትነው ብሎ እንደቀረበ እናያለን። ከዚህ በፊት እንደተገለጸው ያንን በተራበና በተጠማ ጊዜ የመጣለትን ፈተና አልተቀበለውም። ዲያብሎስን ድል ነስቶበታል። ከዚህ የተነሳ 40 ቀንና 40 ሌሊት አልበላም አልጠጣም። የሙሴና የኤልያስ በእግዚአብሔር ኃይል ነው። ጌታችን ኢየሱስ ክርስቶስ ደግሞ ለሁላችንም አርአያና ትምህርት የሆነን ዘንድ እንደዚህ በመንፈሳዊ ሕይወት ስትጾሙ፣ ስትጸልዩ፣ ስትጋደሉ በዚያን ጊዜ በስጋ የሚፈትናችሁ ፈተና ቢመጣባችሁ ከቶ አትቀበሉት፣ አሸንፉት እንጂ ብሎ ለእኛ መንገዱን ትቶልናል ማለት ነው። በሁለተኛ ደረጃ ጥያቄያችን እንዳሉት ሳይቀመጡ ወይም ሳያርፉ ጾም ወይ የሚል ሐሳብ ያለበት ጥያቄ ነው። ይህንም እንደዚህ ነው የምናየው። ከቆመበት ሳይቀመጥ፣ የዘረጋውን ሳያጥፍ፣ በአጠቃላይ አንድ ቀን እረፍት ሳያስፈልገው ወይም ለማረፍ ሳይፈቅድ ነው ጌታችን ኢየሱስ ክርስቶስ ቤተ ክርስቲያናችን ያስተማረችን የቤተ ክርስቲያን አባቶቻችን የነገሩን ያሳወቁን የገለጹልን ከቆመበት ሳይቀመጥና አንድ ጊዜም ቢሆን ሳያርፍ ነውና ሁሉም እንደዚህ ነው። አሁን እኛ ስጋውያን ሁነን እስከ 6 ሰዓት 7 ሰዓት እንኳን ለመጾም መከራ ስቃይ ሆኖብን ይህንም ያልቻለ ሕይወት ይዘን የምንኖር ስጋውያን ሰዎች ስለ መንፈሳውያን ሰዎች ስላደረጉት ስለተጋደሉት ነገር እንኳንስ ተነግሮን ቀርቶ በፈጠጠው ዓይናችን ብናይ ሁሉ አምኖ ለመቀበል ሊያቅተን ይችላል። ጥያቄያችን ሁሉ ማለት ይሄ ነው ችግሩ። አዎ መንፈሳዊ ነገር በመንፈሳዊ መንፈሳዊ የሆነው ሁሉ በመንፈሳዊነት ነው የሚመረመረው። የእግዚአብሔርን ነገር ለመመርመር የእግዚአብሔርን ሰው፣ የእግዚአብሔርን ሰዎችም ለመመርመር የእግዚአብሔር ሰው ማለት ያስፈልጋል። መንፈሳውያን ቅዱሳን ወይም መንፈሳውያን ሰዎች የሰሩትን ስራ ለመመርመር እኛ ራሳችን መንፈሳዊ መሆን አለብን። ያለዚያ እንዴት ይሆናል? ለዚህ ነው የሚከብድ። እንዴት ሊሆን ይችላል? 40 ቀን 40 ሌሊት ማለት ቀላል ነገር አይደለም። 24 ሰዓት መጾም መጸለይ፣ በዚህ ነገር ተግቶ ራስን ማስገዛት በጣም ከባድ ነው ለእኛ ለስጋውያን ሰዎች። ስለዚህ ብዙ ጊዜ የማይረዳን ብዙ ሰዎችም ይህን የተመራምሮ እንድናውቅ እንዲገለጽልን ፈጣሪ ሆይ ፍቀድልን፣ ሁሉን ለማወቅ አስችለን ማለት ትቶ ሰው ወደ ክደት የሚፈጥነው ለምን መሰላችሁ? ሁሉን ነገር አምኖ ለመቀበል ከአእምሮ በላይ ይሆንበትና በየደረጃው በጸጋ ትዕግስት ወስዶ ማመን ሲገባው ቶሎ ፈጥኖ ወደ ክደት ጉድጓድ ይወድቃል ማለት ነው። እዚያ መጨረሻ ደግሞ ራሱ ጠፍቶ ራሱ ወድቆ ሳይቀር ሌሎቹ ለማሳትና ለመጣል ደግሞ የማይፈነቅለው ድንጋይ የለም። አዎ የሚበትነው ነገር በጣም ከባድ ነው። ከዚህ አንጻር በቅዱስ መጽሐፍ ውስጥ እግዚአብሔር አብዝቶ እጅግ የሚደንቀውንና እጹብ ድንቅ የሚባለውን ነገር ያሰራቸውን የቅዱሳንን ታሪክ ስናነሳ ወይም ስናነብ አንዳንዱ ከአእምሮ በላይ የሚሆንብን ለዚህም ነው። እኛ ያላለፍንበት ሕይወት ስለሆነ ለማመን ያዳግተናል። ግን እንደ እውነቱ ከሆነ ከዚህ በላይ አምነን የምንቀበለው ከዚህ በላይ ለእምነታችን ለምግባራችን ጽናትና ጥንካሬ ትምህርት የሚሆነን ነገር ፈጽሞ ሌላ ሊኖር አይችልም። ለእኛ ትልቅ ተስፋችን ነው። በዚህ መንገድ ለማለፍም ቀጥ ያለ መንገድም ነው። የሕይወት የቅዱሳን ተጋድሏቸው፣ ጾም ጸሎታቸው ሁሉ ለእኛ ከፊታችን ያለ ምንድነው? የትራፊክ መብራት ነው፣ ወይም አቅጣጫ ጠቋሚ፣ የመንገድ አቅጣጫ ጠቋሚ መሳሪያችን ነው ማለት ነው። ዛሬ ለመጾም፣ ለመጸለይ፣ ለመስገድ፣ አብዝተን ለመጋደል፣ በሃይማኖት ለመጽናት፣ በሃይማኖት ለሚመጣውን ነገር ሁሉ በጸጋ ለመቀበል እኛ ከፊታችን ያየነው ከፊታችን መንገድ የሆነን ዓላማ የሆነን ነገር ስለቀደመልን ብዙ የምንቸገረው ነገር አለ። አንደኛ ሕይወቱን ማለፍ በምን ጥበብ እንደሚቻል ከነሱ ሕይወት ተምረናል። ራሱ ባለቤቱ ኢየሱስ ክርስቶስ ማስተማር። በሁለተኛ ደረጃ ይህንን ዓላማችንን በማጽናታችን በዚህ መንገድ በመሄዳችን የሚደርስብንን ፈተና ሁሉ እንዴት እንደምንታገስ ይህም ከነሱ ሕይወት ተምረናል። በሌላ መልኩ ደግሞ በዚህ ሕይወት ውስጥ በመጋደላችን ጸንተን በማለፋችን ደግሞ የምናገኘውን ዋጋ ደግሞ ምን እንደሆነ እሱንም ደግሞ በሕይወቱ ባለፉ በቀደሙ አባቶቻችን ሕይወት አይተናል እና ተስፋችን ታላቅ ነው ማለት ነው። አምላከ ቅዱሳን እግዚአብሔር እንግዲህ ሁላችንም በእንዲህ አይነት በቅዱሳን አባቶቻችን መንገድ እንድንሄድና ጌታችን ኢየሱስ ክርስቶስ አርአያ ትምህርት አድርጎ በሰጠን መንገድ ሁሉ እንድንሄድ አምላከ ቅዱሳን እግዚአብሔር ሁላችንም ይርዳን። ጠያቂያችንና ሁላችሁም ይህን ፕሮግራም የምትከታተሉ አባላቶቻችን እግዚአብሔር ባስገነዘበንን መጠን ወይም ደግሞ ከአንደበታችን እንዲወጣ በረዳን መጠን ያስተላለፍነውን መልእክት በደንብ አድርጋችሁ እንድትከታተሉትና ማዳመጥ፣ ማወቅ፣ መስማት ብቻ ሳይሆን እንደው ከመቶ እንኳን 10% ወደ ሕይወት ለመቀየር በተግባር ለማዋል አብዝታችሁ እንድትደክሙ እንድትጋደሉ በእግዚአብሔር ስም አደራ እላችኋለሁ። በሁሉም ነገር የረዳንና በዚህ ሰዓት የመከረን ያስተማረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይመስገን። ወስብሐት ለእግዚአብሔር።